በሀረር ከተማ አራተኛ አካባቢ ነው የምገኘው። በሀረር ከተማ እንግዲህ የተለያዩ የኮሪደር ልማቶች እየተተገበሩ ነው የሚገኙት፣ አሁን የምገኝበትን አካባቢ ጨምሮ ማለት ነው። እዚህ አካባቢ ላይ ከዚህ ቀደም የነበረው ገጽታ ለአሽከርካሪዎችም እንዲሁም ደግሞ ለእግረኞች ምቹ ያልሆነ ስፍራ እንደነበረ ነግረውኛል። ለአደጋም አጋላጭ እንደነበረ ነው የአካባቢው ነዋሪዎች የነገሩኝ። እንግዲህ አሁን ያለሁበት አካባቢ ለእግረኞች ምቹ እንዲሆን ተደርጎ እየተሰራ ነው የሚገኘው። የእግረኛ መንገዱ ሰፊ እንዲሁም ደግሞ ለሳይክል፣ ለአካል ጉዳተኞችም የተመቸ እንዲሆን ተደርጎ እየተሰራ እንደሆነ አንስተውልኛል።
ጠበብ ያለ እንደው ሰው መተላለፊያ የለም እንኳን መኪና። አሁን እንግዲህ በጣም ስለሰፋ በጣም ደስ ብሎናል።
በተለያየ ህገወጥ ቤቶችም እነዚህ ኮንቴነር ምናምኖች እየጨማመሩ ወጥተው ነበር ወደ መንገድ እና መንግስት እየወሰደ ያለው እርምጃ እጅግ በጣም ቆንጆ ነው። ያው ደግሞ እንደምታየው አሁን በጣም ጽድት ብሎ ሰፋ ሆኗል። መኪናውም እንደ ልቡ እየሄደ ነው።
አካባቢው በእግረኞችና በመኪና በጣም የተጨናነቀ ነበረ። እንትን ንግድ ነገር ምናምን መንገድ ላይ ስለሚሸጡ በጣም የተጨናነቀ፣ አደጋዎችም ይፈጠራሉ እና መተላለፊያም አይገኝም ነበረ።
አሁን ነው የተጀመረው የኮሪደር ልማት። አሁን በመጀመሩ እውነት ነው። በተለይ መኪና መንገዱ ጠባብ ከመሆኑ አንጻር የተነሳ መኪናና ሰው ለመተላለፍ ራሱ እጅግ በጣም አስቸጋሪ ነው።
አራተኛ አካባቢ የሚሰራው የኮሪደር ልማትን ጨምሮ በሌሎች አካባቢዎች የተሰሩት የኮሪደር ልማቶች በሀረር ከተማ ለአብዛኞች ነዋሪዎች የስራ እድል መፍጠር መቻላቸውን እዚህ የሚሰሩ ወይም ደግሞ በኮሪደር ልማቱ ላይ የተሳተፉ ሰራተኞች ነግረውኛል። ከዛም በተጨማሪ ደግሞ የኮሪደር ልማቱን የእግረኛ መንገዱን በአፋጣኝ ሁኔታ ለመጨረስ እስከ ምሽቱ 3 ሰዓት ድረስ እየሰራ እንገኛለን የሚለው ሀሳብ አንስተውልኛል።
እስከ 4፣ እስከ 3፣ እስከ 5ም የሰራን ነው። ደስ ይላል። ቀን ነው የሚመስለው ሌሊቱ።
በዚች ወር ነው የተጀመረ። በጣም እየተሰራ ነው፣ እየፈጠኑ ነው። ህብረተሰቡም ያው ይሰራል፣ ደስ እያለው ይሰራል። ደስ እያሉት መኪናዎቹም ያልፋሉ። ሰቀቀን የለም፣ በሰፊ ስለሚሄዱ ማለት ነው። እኔ ደስ ብሎኛል።
አንድ ቀንም አይቆሙም። እንደምታዩ ነው። ፈረሳውም እንዳለ ሆኖ ህገወጥ እንትኖች ወጣ ወጣ ያሉትን ያፈርሳል። ወዲያውኑ እዛው እንደ ሰንሰለት የተያያዘ ስለሆነ ስራው መንግስት በዚህ አጋጣሚ ማመስገን እፈልጋለሁ። እጅግ በጣም ጥሩ ስራም እየሰራ ነው።
አሁን ላይ የያዝነው የመጨረሻው ስራ ይሄ ነው። ከሻሽ ጋራዥ አራተኛ የኮሪደር ልማት ነው። ወደ በቀኝና በግራ almost ወደ 2.4 ኪሎ ሜትር አካባቢ ነው። የፕሮጀክቱ አጠቃላይ የተያዘለት ጊዜ 6 ወራት ነው። ግን እኛ ያንን በ3 ወራት በዛ ቢባል በ4 ወር ውስጥ ሰርቶ ለማጠናቀቅ አስፈላጊውን ስራዎች እዚህ site ም ላይ production ም ቦታ እየሰራን እንገኛለን።
በሀረር ከተማ በ2016 ዓ.ም. በርካታ የኮሪደር ልማት ስራዎች መተግበራቸው አካባቢውን ውብና ጽዱ ከማድረጋቸው ባለፈ የአካባቢውን የስራ ባህል መቀየር የቻሉ መሆናቸው ተነግሯል።
በ2016 ዓ.ም. ትልቁን ቦታ የሚይዘው ወደ 5.8 ኪሎ ሜትር የሚይዝ አጂፕ ደከር ወር ሰላም አደባባይ፣ አጂፕ ሰላም አደባባይ እስከ ኢኮ ፓርክ የምንለው መንገድ አለ። የተለያዩ መልሶ መልማት ስራዎችም ተሰርተውበታል። የተለያዩ መሰረተ ልማቶችን አንስቶ በፕላን አግባብ 30 ሜትር ስፋት ያለው መንገድ ነው። እሱን አንስቶ በፕላን አግባብ ተመልሰው እንዲቀመጡ የማድረግ ስራዎች ተሰርተዋል። የኮሪደር development ብዙ ጠቀሜታዎችን ነው ይዞ የሚመጣው ማለት ነው። በዋነኝነት ወደ የስራ ባህልን ከመለወጥ ባሻገር የኢኮኖሚ መነቃቃትን በትልቁ ይፈጥራል። ከዛ ውጭ ደግሞ በ socially ም ለህብረተሰቡ ምቹ የሆነ አካባቢን ይፈጥራል። Environmentally ም safe የሆነና environment ኡን ለአካባቢው ለህብረተሰቡ ምቹ የሆነ ነገር ይፈጥራል።
በቀጣይ በ2017 ዓ.ም. የተጀመሩ ስራዎችን ከማጠናቀቅ በተጨማሪ የኮሪደር ልማት ስራው ያልደረሰባቸው አካባቢዎች ላይ ለመተግበርና ስራውን አጠናክሮ ለማስቀጠል መታሰቡም ተገልጿል።
በ2017 ግማሽ ዓመት ላይ በተመሳሳይ መልኩ ይጠናቀቃል ብለን የምናስበው አራት ኮሪደሮች አሉ። አጠቃላይ ግን ወደ 15.2 ኪሎ ሜትር ያህል የኮሪደር ልማቶች already ተጀምረዋል። ስለዚህ በዚሁ fiscal በዚሁ በጀት ዓመት ላይ even ይሄ በጀት ዓመት ሳይጠናቀቅ ሁሉንም ኮሪደሮች በሚገባ ለማጠናቀቅ በርብርብ ሁሉንም ተቋማትና ባለድርሻ አካላትን ባቀናጀ መልኩ እየተሰራ ይገኛል።
የኮሪደር ልማት ትግበራው በሀረር ከተማ ብቻ የሚተገበር ባለመሆኑ በ2017 ዓ.ም መንግስት አሁን ስራውን የጀመሩ ከተሞችንም ጨምሮ ወደ 270 በሚጠጉ ከተሞች ላይ ስራውን ለመተግበር በእቅድ ይዞ እየሰራ ይገኛል። የኮሪደር ልማት ትግበራው በሁሉም የኢትዮጵያ ከተሞች ላይ መተግበሩ ከተሞችን ለነዋሪዎች ምቹ በማድረግ በኩል ትልቅ ሚና ይኖረዋል።